አካውንታችሁን አምጡትና ባንኩን book ኡን እዚህ ያስቀምጡትና ኢየሱስ 100 100 ሺህ ብር ያስገባላችኋል። ኧረ አያስገባም። ነውር እኮ ነው በእውነቱ የማይጨበጥ ተስፋ መስጠት ነውር እኮ ነው። የአጋንንት ጠባያቸው ነው። የመናፍቃን ጠባያቸው ነው። ጌታ ኢየሱስ ይላል በቅርብ ቀን መኪና ይኖርሃል። ላይኖርህም ይችላል። ነውር አይደለም ይሄ? መኪና ይኖርሃል ይለኛል ይላል። ባይኖረው አይጠየቅም። እዚያ በኋላ በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ያልሰራውን ነውር እኮ ነው። ያልዘሩትን ማጨድ ይቻላል። እንዲሁ የእነሱ ጅልነት እኮ አይደንቀኝም። የእናንተ እብደት ነው እኮ። እናንተ እብድ አይደላችሁም። እዚያ የሚያብዱትን ነው። አሁን አንድ ጴንጤ መጥቶ ድናሃል ቢላችሁ ምንድን ነው የምትሉት? ድናሃል ቢላችሁ አሁን ምንድን ነው የምትሉት? ምንድን ነው መልሳችሁ? አሁን ድናሃል አልዳንክም፣ በቃ መልስልኝ፣ በኢየሱስ ታምናለህ ይላል፣ አምናለሁ ትላለህ። ድናሃል አልዳንክም ቢላችሁ ምንድን ነው የምትሉት? ሶስት ነው መልሱ አይደል እንዴ? ድነናል፣ እየዳን ነው፣ እንድናለን። መልሱ ይሄ orthodoxy salvation የሚባለው ይሄ ነው። ኦርቶዶክሳዊ መዳን የሚባለው ይሄ ነው። ድነናል፣ እየዳን ነው፣ እንድናለን። በፕሮቴስታንት ግን ድኛለሁ፣ በቃ ጨረሰ። ድኛለሁ ነው የሚለው። ግን ዮሐንስ ወንጌላዊ ራሱ ልጆች ሆይ መጨረሻችን ገና አልታወቀም ነው ያለ። እንደዚህ ያለ ትዕቢት ማን እንዳመጣባቸው በጣም ያስደንቃል። ወሶበ ጻድቅ እምዕጹብ ይድኅን አይቴ ሀለወ ለኃጥእ ያስተርኢ። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛው ይገለጥ ወዴት ይገለጥ ዘንድ አለው ይላል ቅዱስ ጴጥሮስ። ጻድቅ በጭንቅ ከዳነ ኃጢአተኛው እንዴት እታያለሁ? ድኜ በእግዚአብሔር ፊት በባለሟልነት እንዴት እገለጣለሁ ትላለህ። ድነታችን ሰርተን የምንፈጽመው ነው። ድነናል። እንዴት? ከአዳም እርግማን ድነናል። ከአዳም እርግማን እየዳን ነው በየቀኑ። ቅዱስ ጳውሎስ አንድ ቃል ተናግሯል። አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ካልተነሳ ለምን በየቀኑ ሞታለሁ ይላል። በየቀኑ ሞታለሁ። ቅዱስ ጳውሎስ ስንት ቀን ነው የሞተ? ስንት ቀን ነው የሞተ? በየቀኑ ሞታለሁ ይላል። ምን ማለት ነው ይሄ? ራሱን ችሎ ሰፊ ትርጉም ያለው ቃል ነው። ከርዕሰ ጉዳዩ ጋር የሚገናኘውን ብቻ ልንገራችሁ። በየቀኑ ሞታለሁ ምንድን ነው የሚለው ካላችሁ፣ በየቀኑ ሞታለሁ አንደኛ በየቀኑ ለሞት የሚያደርስ መከራ እቀበላለሁ ነው አንድ። ሁለተኛው ግን በየቀኑ መሞት ማለት መለየት ማለት ነው። ለኃጢአት ሙቶ ለክርስቶስ መኖር ማለት ነው መዳን ማለት። ስለዚህ በየቀኑ ሞታለሁ ማለት ነው ድነትህን በየቀኑ የምትመርጠው ነገር ነው ማለት ነው። ክርስቶስና ዲያብሎስ፣ ንጽህናና ዝሙት፣ ሆዳምነትና ጾም በየቀኑ ለምርጫ ይቀርቡልሃል። በየቀኑ ነው የምትሞተው፣ በየቀኑ ነው የምትመርጠው። ምርጫው በየቀኑ ዛሬ የዛሬ ለክታችን ዛሬ የዛሬን አስቡ፣ የመዳን ቀን ዛሬ ነው አለ። አዩ እግዚአብሔር ያሳያችሁ። በጣም ቀጣይነት ያለውና ነገረ ድነት ሁልጊዜ በመስራት የሚዳን መሆኑን ሲነግር ምንድን ነው ያለ ቅዱስ ጳውሎስ? የመዳን ቀን ዛሬ ነው። ትንቢተ ኢሳይያስ ምዕራፍ 49 የተነገረውን ወስዶ ሁለተኛ ቆሮንቶስ ምዕራፍ 6 ላይ በዕለተ ሪት እሰምዐከ ወበዕለተ መድኃኒት አድኅነከ ወናሁ ዮም ዕለተ አድኅኖ፣ እነሆ ዛሬ የመዳን ቀን ነው ይላል። የመዳን ቀን ዛሬ ነው ማለት መቼ ነው? ትናንት እሺ፣ ዛሬ አልክ። ዛሬስ መቼ ትላለህ? ዛሬ። ነገ ደግሞ የመዳን ቀን መቼ ነው? በሉ ንገሩኝ እንጂ። ነገ ላይ ሆኑና የመዳን ቀን መቼ ነው? ዛሬ። ስለዚህ የመዳን ቀን ማለት እስከምትሞትባት ቅጽበት ድረስ ያለችው ዝግጅትህ ናት ማለት። ለዚህ ነው ወዘሰ አዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው ድረስ የታገሰ ትዕግስትን ያዘወተረ ሰው ይድናል ያለን የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ። ስለዚህ የፈውስ መንደር ቅፍርናሆም ቤተክርስቲያን ናት። ቤተክርስቲያን ውስጥ ደግሞ ዛሬ መጥተህ ብቻ አይደለም የምትድነው፣ ሁልጊዜ እየመጣህ የምትድን ነው። ይኸውላችሁ ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን አካሉ ናት። እኛ ደግሞ ሕዋሳቱ ነን። ስለዚህ የክርስቶስ አካል እንዳትሆን የሚቆርጥህን የሚያውኳችሁ ይቆረጡ እንዳለ ቅዱስ ጳውሎስ ቆርጦ እንዳይጥልህ በየቀኑ የምታደርገው ትግል አለ። ቤተ ክርስቲያን በየቀኑ ነው የምትፈውስህ። በየቀኑ ፈውስ ትሰጠናለች። በየቀኑ ታድነናለች። ቤተ ክርስቲያን ውስጥ መኖር ነው። አምዳ ወድዳ ለጽድቅ ቤቱ ለእግዚአብሔር ሕያው። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር ቅዱስ ጳውሎስ የእውነትና የጽድቅ መሰረት ይላታል ቤተ ክርስቲያንን። የሕያው የእግዚአብሔር ቤት፣ በሕያው በእግዚአብሔር ቤት በእውነትና በጽድቅ መሰረት በሆነችው በዚህች የሕይወት ቤት በመኖር እስከ ሕቅታ ድረስ በመታመን የሚገኝ ነው ድህነት። ታዲያ ወደዚህ ድህነት ውስጥ ስንመጣ ይውላችሁ እግዚአብሔር ያሳያችሁ። ወእምዝ ወረዱ ቅፍርናሆም ውእቱ ወእሙ ወአርዳኢሁ ወአኀዊሁ፣ እርሱ እናቱና ወንድሞች ወረዱ። የመንገድ ነገር ነው የነገረን። ወደ ቅፍርናሆም ሄዱ ነው፣ መንገድ ነው የተነገረን። ድህነት ቀጣይነት ያለው ነው፣ መንገድ ነው። እየዳን ነው ያልኳችሁ ይሄ ነው። በየቀኑ ትስታለህ፣ በየቀኑ ትድናለህ። በየቀኑ ትስታለህ፣ በየቀኑ ትድናለህ። ሁላችን እንደዚያ ነው የምንሆነው። እንሳሳታለን፣ እንድናለን፣ እንሳሳታለን፣ እየዳን ነው። አሁንም እየቀጠልን ነው። ከዚያ በኋላ እግዚአብሔር ቢፈቅድ ወደፊት ደግሞ ምን እንላለን ነው? እንድናለን። እግዚአብሔር ቢፈቅድ እንደ ቸርነቱ እንድናለን፣ እንደ ቸርነቱ እንድናለን እንጂ ቀድሞ አንዴ ከመረጠ በቃ ድናሃል ድናሃል የሚባል ነገር የለም።
እሺ ልጠይቃችሁና አጠቃልላለሁ። ድናችኋል አልዳናችሁ? አቤት ከምን አይባልም። ዝም ብሎ ድኛለሁ አለ። ዝም ብሎ ድኛለሁ አይባልም። ድናችኋል አልዳናችሁ? እሺ እዚህ አዳራሽ ውስጥ በመቀመጣችሁ ውጭ ካለው ብርድ ድናችኋል አልዳናችሁም? አቤት። ስለዚህ አሁን ሆስፒታል ሄደ ለምሳሌ ህሙማን በተኙበት ድናችኋል ብትሏቸው ምንድን ነው የሚሉት? ብድንማ ሆስፒታል ምን አስቀመጠ እያላገጥክብኝ ነው እንዴ ነው የሚሉት። ስለዚህ ድናሃል ሲባል አንዳንድ ሰዎች ድነሻል ድናሃል ብለው ቀልብ ይገፋሉ በየካፌው። ከምን ይባላል? መጽሐፍ ቅዱስ መዳንን በሶስት መንገድ ነው የሚያየው። በስንት መንገድ? በሶስት። የመጀመሪያው መዳን ክርስቶስ በመስቀል ላይ ያዳነን መዳን ነው። በዚህ ድነናል አልዳንም? ድናችኋል? አዎ። ይሄን ከሆነ እየጠየቁን ያሉት ድነናል። ከምንድን ነው ያዳነን ክርስቶስ? በሰው ልጅ ላይ ከተፈረደው ፍርድ፣ በርደተ መቃብር ላይ ርደተ ሲኦል፣ መርገም፣ ከዛ ሁሉ ክርስቶስ በመስቀሉ ምን ብሎናል? አድኖናል። ይህንን እናምናለን። ይህን ከሆነ የጠየቁን ድነናል ሁላችን። እኛም ብቻ አይደለም ያዳነው፣ ዓለምን ሁሉ ነው። ለዚህ ነው መድኃኔ ዓለም ወይም የዓለም መድኃኒት ነው የምንለው። በዚህ መዳን ያልዳነ የለም። የዓለም ሁሉ በሽታ ስለነበር ዓለምን ሁሉ የሚያድን መድኃኒት ነው። ይህ መድኃኒት በትክክል ደግሞ የሚገባን የክርስቶስ መድኃኒትነት በዚህ አይደለም፣ በሰማይ ነው። የዘላለም ሞትን ነው ያዳነን። እቺ የስጋ ሞትም አትቀርልንም ወደድንም ጠላን። ስለዚህ ከዛኛው ሞት ክርስቶስ በመስቀሉ አድኖናል። ካለፈው መርገም ፍዳ ምን ብሎናል? አድኖናል። ይሄ የመጀመሪያው። ሁለተኛው መጽሐፍ ቅዱስ ላይ ዳነ ዳነች የሚል ጥቅስ ካገኛችሁ ከበሽታ ከደዌ ከችግር ነው። በዚህ መዳን ድናችኋል አልዳናችሁ? ሁሉም ሰው አንድ አይነት መልስ ሊኖረው አይችልም። ድኛለሁ የሚል አለ፣ መች አመመኝና ደህና ነኝ ጤነኛ ነኝ እኔ የሚል አለ። ሶስተኛው ደግሞ እድናለሁ ብዬ ተስፋ አደርጋለሁ። እንደየሰው ይለያያል መልሱ። መጽሐፍ ቅዱስ ላይ የዳኑ ሰዎች አሉ። አንቺ ሴት እምነትሽ አድኖሻል ማለት specifically ደም ይፈስሽ ነበር፣ እድናለው ጨርቁን ብነካ ያልሽው እምነትሽ ከሚፈስሽ ደም ምን ብሎሻል? ትጸድቂያለሽ አይደለም ያለው። እምነትሽ ከታመምሽው በሽታ ምን ብሎሻል? አድኖሻል። ከበሽታ ያድናል እግዚአብሔር። አያድንም? ያድናል። መዳን ከተባለ ሁለተኛ በሽታ እመን ትድናለህ። በሽተኛ ይመጣል፣ ካመንክ ትድናለህ ማለት ከበሽታ ትድናለህ ማለት ነው። በጠበል ያድናል፣ ያለ ጠበልም ያድናል እግዚአብሔር። አይችልም? ይችላል። በጠበል በመድኃኒት በሕክምና ሲያድናል አያድንም? በሕክምና ብንድን የሚያድነን ማን ነው? እግዚአብሔር። ምክንያቱም ሐኪም ቤት ስትሄድ የሚያክም ሐኪም ዓርብ ዕለት ከአፈር የተሰራ ሰው ነው። የሚሰጥ ኪኒን ደግሞ ከቅጠል የተሰራ እጽ ነው። ሁለቱንም የፈጠራቸው ማን ነው? ስለዚህ ያዳነህ ማን ነው? እግዚአብሔር ነው። መድኃኒት እንደውም አንድ ሊቅ ምን ብለዋል? መድኃኒት አትበሉት ማዳኛ በሉት አሉ። ምን በሉት? ምክንያቱም እግዚአብሔር ከፈለገ በዛ ኪኒን ያድንበታል፣ በዛው ኪኒንም ይገልበታል። አንዱ ውጦ በዳነበት ሌላኛው አይድንበትም። ለምን? ማዳን የባህሪው ስላልሆነ። ከፈለገ እግዚአብሔር ያድንበታል፣ ካልፈለገ አያድንበትም። መድኃኒት ሳይሆን ምንድን ነው የሚባለው? ማዳኛ መንገድ ነው ለእግዚአብሔር። በሕክምና ልድን ትችላለህ፣ ያለ ሕክምና ልድን ትችላለህ። በጠበል ልድን ትችላለህ። አንድ ሰው በጠበል ብቻ ነው የሚዳነው ካለ እምነቱ ሙሉ አይደለም። እግዚአብሔር በጠበል ማዳን ይችላል፣ ያለ ጠበልስ ይችላል አይችልም? 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ተኝቶ የነበረ ሰው ነበር አይደል? ይህንን ሰው ክርስቶስ እዛ ሊጠመቅ ወረፋ ሲጠብቅ መጣና ልትድን ትወዳለህ አለው። አዎ ጌታ ሆይ፣ ግን ወደ ጠበሉ የሚጨምረኝ የለም አለ። ተነሳና አልጋህን ተሸክመ 38 ዓመት የተኛውን ሰው አዳነው አላዳነው? ጠበል ቦታ አገኘው። አጠመቀው አላጠመቀው? በጠበል ነው ያለ ጠበል ነው ያዳነው?
ክርስቶስ ያለ ጠበል አዳነው። ለምን? ለዚህ ሰውዬ ከዚህ ጠበል ውጪ ሌላ ማዳኛ እግዚአብሔር መንገድ ያለ አይመስለውም። ተስፋ የሚያደርጋት አይኗን የሚያያት ጠበሏን። ስለዚህ እሷን ትቶ ያለ ጠበል አዳነው። በዛ ላይ ጠበል ውስጥ ነክሮ ቢያድነው ኖሮ እንዴ መዳን ይነሰኝ እንዴ እኔ እኮ ወረፋ የጠበቅኩት ስንት ዓመት ነው ይላል። 38 ዓመት ይገባኛል ይላል። ስለዚህ አይን አይኗን እያየ ጠበሏን አንተ እሷን ነው የምትለው አይደል? ያለ እሷ ማዳን እችላለሁ ብሎ አዳን። ይህን ስል ደግሞ መጠመቅ የማይወድ ሰው ደስ ይለዋል እኮ፣ እውነት እኮ ነው ይላል። ከዚች ጉባኤ ይህን ይዞ የሚሄድ ሰው አለ። እውነቱን የዛሬ አስተማሪ ያለ ጠበል እኮ ያድናል። የዚህ ታሪክ ተቃራኒ ያለ ደግሞ ሁለት ምዕራፍ ሂድና ዘለ ስታነበው እውር ሆኖ የተወለደውን ሰው አገኘው። እሱን ደግሞ ሂድና በሰሊሆም መጠመቂያ ምን በል ተጠመቅ፣ ገደል ግባ ብሎ ይላካሉ። አያይም እኮ ይሄ ሰው። ጠበል ባያስፈልግ ኖሮ ክርስቶስ ያለ ጠበል ማዳን እየቻለ ግን ሂድ አለው። አረ ክርስቶስ ራሱ ጠበል ተጠመቁ ይላል ለካ። ወንጌል ለሚለው እኛ ምን እናድርግ? ተጠመቁ ይላል ክርስቶስ። ማዳን እየቻለ ግን ጠበል ተጠመቅ አለው። እያየ መጣ ይላል። በጠበልም ያለ ጠበልም ማዳን ይችላል አይችልም? ይችላል። በጥቂትም በብዙም ጠበልም ለምሳሌ አንዳንድ ሰው አሁን ቁጭ ብሎ ጠበል ቦታ በጀሪካን ቀርቶ ፀሐይ የሞቀ እየጠጣ እስከ 5 ሰዓት ድረስ ማለት ነው። በደንብ እየጠጣ ንቅል አድርጎ ያወጣልኝ የሚል ሰው አለ። አንዳንድ ሰው ደግሞ ትንሽ ትንሽም ከጠጣው እድናለሁ የሚል ሰው አለ። በሁለቱም ሊያድነን ይችላል አይችልም? በጥቂት ወይም በብዙ ማዳን ለእግዚአብሔር አይቸግረውም ይላል። ሶስተኛው ዳነ የሚባለው ሰው ወደ መንግስተ ሰማያት መግባት ነው። በዚህ መዳን ድናችኋል አልዳናችሁ? እውነትም እንቅልፍ ወስዷችኋል። መንግስተ ሰማያት ገብታችኋል እንዴ? ከገባችሁ ልውረድ፣ በቃ ምን እንሰራለን? ጨርሳችኋል። መንግስተ ሰማያት ቤተክርስቲያን እኮ መንግስተ ሰማያት አይደለች። የመንግስተ ሰማያት ምንድን ነች? አምሳሊተ ኢየሩሳሌም ነው ያላችሁት እንጂ ኢየሩሳሌም ሰማያዊት አይደለች። ስለዚህ እንገባለን ብለን ተስፋ እናደርጋለን። ገና ለሁላችሁ ሁላችን እንዲህ እዚህ እንደሰበሰበን እዛም ይሰብስበን።
ሁላችሁም አካውንታችሁን አምጡትና ባንኩን book ኡን እዚህ ያስቀምጡትና ኢየሱስ መቶ መቶ ሺህ ብር ያስገባላችኋል። ኧረ አያስገባም። ነውር እኮ ነው በእውነቱ የማይጨበጥ ተስፋ መስጠት ነውር እኮ ነው። የአጋንንት ጠባያቸው ነው። የመናፍቃን ጠባያቸው ነው። ጌታ ኢየሱስ ይላል በቅርብ ቀን መኪና ይኖርሃል። ላይኖርም ይችላል። ነውር አይደለም ይሄ? መኪና ይኖርሃል ይለኛል ይላል። ባይኖረው አይጠየቅም። እዚያ በኋላ በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ያልሰራውን ነውር እኮ ነው። ያልዘሩትን ማጨድ ይቻላል። እንዲሁ የእነሱ ጅልነት እኮ አይደንቀኝም። የእናንተ እብደት ነው እኮ። እናንተ እብድ አይደላችሁም። እዚያ የሚያብዱትን ነው።
አሁን ሰው ይላል ክብሩን ሁሉ ጌታ ይውሰድ። አንድ እንዲያውም ይቺ እንዲያውም አሁን ከሌላው የመጣች ናት። ምን ክብር ኖሮ ነው ጌታ የሚወስደው ከአንተ? የሆነ ነገር ያደርግና ሰው ይሄ በፊት በፕሮቴስታንቱ ዓለም የሚባል ነው። ኋላውን በቃ አርቲስቶቹ አመጡት መድረክ ላይ ሆነ የሆነ ነገር ይደረግና ትንሽ ነገር ተደርጎ ሲያበቃ እንዴ በጣም የሚገርም ስራ ነው የሰራችሁት፣ ክብሩን ሁሉ ጌታ ይውሰድ ይላል። አሁን ተቋም ሁሉ ትልልቅ ተቋማት ሁሉ ማለት ጀምረዋል። የሆነ ነገር ትልቅ ያሳዩና ትልቅ ማለት በሰው አይን እኮ ነው። ይሄ በእግዚአብሔር አይን ትንሽ ነገር ነው። ክብሩን ሁሉ ጌታ ይውሰድ። ምን ክብር ነው የሚወስደው? እንደው ቅዱስ ጳውሎስ ኃጢአት እያደረጋችሁ፣ ቅዱስ ጴጥሮስ ነው፣ ኃጢአት እያደረጋችሁ መከራ ብትቀበሉ ምን ክብር አለበት ይላል። ነገር ግን በጎ ስራ እየፈጸማችሁ መከራ ብትቀበሉ ከእግዚአብሔር ዘንድ ምስጋና አለበት። ሊያመሰግን የሚገባውም ሰው አይደለም፣ እግዚአብሔር ነው። እኛ ኃጢአት እያደረግን ቅዱሳን እንዲያውም የቅድስናቸው መገለጫ በጎ ነገር አድርገው ክብሩን ጌታ ይውሰድ ማለታቸው ሳይሆን በጎ ነገር አድርገው ምንም የሚያስከብር በጎ ነገር አላደረግን ብሎ መካዳቸው ነው። የቅድስና መገለጫ በቀኝ አቆማቸውና ምን ይላል? አብልታችሁኛል፣ አጠጥታችሁኛል፣ አልብሳችሁኛል፣ ጠይቃችሁኛል፣ ጎብኝታችሁኛል። መቼ? ኧረ በፍጹም አላረግ አድርገዋል እኮ ያውቃሉ። አላረግንም ይላል። ጌታ ሆይ እኛ ምኑን ችለን ክብሩን ሁሉ አንተ ውሰድ አይሉትም። ክብሩን ሁሉ ሲውሰድ የሚለው አሁን እንደው የሆነ ነገር ሰርተው እንደከበሩ ወይም የሚያስከብር ስራ እንደሰሩ አምነው የሚኮፈሱ ሰው ይሄ አይምሮ ራሱ ጤና ማጣት ነው። ክብሩን ሁሉ ይውሰድ ማለት በሆነ ስራቸው እግዚአብሔር እንደከበረ ማሰብ። እኛ ማን ሆነ ነው በእኛ ስራ ራሱ እግዚአብሔር የከበረው? ትህትናን ከማጣት ወይም ባላዋቂነት ሊነገር የሚችል ራስን የመግለጫ አንዱ መንገድ ይሄ ነው። እግዚአብሔር በዚህ ይከብራል ብሎ ማሰብ ራሱ በሰራ ነው ስራ ምን ሰርተን እግዚአብሔርን የሚያስከብር ስራ ፈጽመን። እንዲያውም በእናንተ ሰበብ ስሜ በአሕዛብ ዘንድ ይሰደባል ይላል እግዚአብሔር። ኃጢአት እያደረግን በደል እየፈጸምን ራቁታችንን ከፊቱ እየቆምን ክርስትና እንደነሱ ከሆነ በአፍንጫ ይውጣ። ማህበረ ጽዮን ማለት ሰንበት ቤት ማለት እንዲህ ያለ ማህበር ማለት ክርስቲያን ማለት እየተባለ የሚሰደበው የእግዚአብሔር አገልግሎት ሁሉ የሚናቀው በእኛ ነውርና ኃጢአት ምክንያት በአንድም በሌላም መልኩ በትህትና በተሸፈነ አገላለጽ ግን ከፊቱ እየቆምን ራሳችንን የምንገልጽ ሰዎች አሉ። እውነተኛ አገልጋይ እንዴት ነው የሚኖረው? ትንቢተ ኢሳይያስ ምዕራፍ 6 ቁጥር 2 ላይ ሱራፌልም ከእርሱ በላይ ቆመው ነበር ይላል። ለእያንዳንዱም ስድስት ክንፍ ነበረው ይልና በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍ ግን ይበር ነበር ይላል። አንደኛ አርአያ ትምህርተ መስቀል ነው። በመስቀል ምልክት ቆመው ለተልእኮ ተፋጥነው ያገለግሉ ነበር ነው። በሌላው አገባብ ግን ራሳቸውን አይገልጡም፣ ይሸፍኑ ነው። በቃ በሰማይ ያሉ አገልጋዮቹ ልዑካኑ ከአንተ ፊት ክብሩ የሚገለጥ የአንተ እንጂ የኛ አይደለም ይላሉ። ስለዚህ ራሳቸውን ይሸፍናሉ። አገልጋይ መሆን ያለበት ይሄ ነው። አገልጋይ ራሱን መግለጥ ያለበት በዚህ መንገድ። እግዚአብሔር ፊት ራቁትን መቆም ማለት እግዚአብሔርን ሸፍኖ ራስን ማሳየት ማለት ነው። በቃ የቆመ ሰው በሙሉ ንግግሩ ይሄ ነው።